السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቤተሰቦቼ ሰላማችሁ ይብዛልኝ። ዛሬ ብቅ ብያለሁኝ። እንዴት ናችሁ? እንዲሁም ክርስቲያን ወገኖች ሰላም ብያለሁ። ሰሞኑ አነጋጋሪ የሆነው የሊ ተውፊቅ ስራ በጣም የሚገርም ነው ማለት ነው። እኔ አልሰራም ብዬ ነበር፣ ግን እስኪ በገባሁ ቁጥር የማያቸው ነገሮች በጣም የሚያስገርሙ ነበሩና ከሙስሊሞችም ከክርስቲያኖችም የሚያስገርሙ ቃላቶች አሉ፣ የሚያስገርሙ ንግግሮች አሉ ማለት ነው። ግን እዚህ ጋር ሁለታችንንም የማያስማማም ነገር ነው ልጅ የፈጸመው ማለት ነው። አንድ ሰው በራሱ መብቱ ነው፣ የፈልገውን ነገር ማድረግ ይችላል። አዱንያ ላይ እስካለ ድረስ እኛ ስንንቀሳቀስ የፈለግነው ማድረግ እንችላለን። ግን ፈጣሪያችንን በሚያስቆጣ መልኩ አይደለም። ብዙዎቻችሁ ለምሳሌ አንድ እህታችን comment አነበብኩኝና እህቴ አንቺ ክርስቲያን ነሽ፣ መስቀል አንጠልጥለሻል፣ እሱ ሙስሊም ነው፣ ስምሽ የተቀደሰ ነው እና ልጅ ብትወልጂስ ማን ብለሽ ልታሰሚያት ነው? በማንስ ልትሆን ነው? እምነቷ የማንኛውን እምነት ልትይዝ ነው? ብላ comment ጽፋለች። እችሊ ሙስሊም አይደለችም። ግን አንዳንድ እህቶች ምን እያሉ ነው ያሉት? እናንተ ስለምትወዱት እናንተ ልታገቡ ስለፈለጋችሁት እንጂ ሊተውፊቅን ልጅ ተውፊቅ ጥፋተኛ አይደለም የሚሉም አሉ። እዚህ ጋር ግን ልጁ ጥፋተኛ ነው። ምክንያቱም አንድ ሰው የፈለገውን የማድረግ መብትም ቢኖረው እዚህ ጋር ምንም አይነት ነገር ይሁን ፍቅር ከእምነት አይበልጥም። በማንኛውም እምነት ማለት ነው። ብዙ ልጆች እያሉ ነው ፍቅር ከእምነት አይበልጥም። ሲጀመር ደግሞ አንዳንድ ወንድሞች ወይም አንዳንድ እህቶች ፍቅር ስንጀምር እምነታችን ጋር ተመሳሳይ የሆነ ለምን አይሆንም? እምነታችን ጋር የሚጋጭ ለምን እንጀምራለን? በጣም ነው የሚያስጠላው እኮ አስባችሁታል? አሁን እነሱ ለጊዜው በፍቅር ነፍሰዋል፣ ላያውቁት ይችላሉ። ለተውፊቅ አስተምራት አለሁኝ ለራሱ መማር የሚያስፈልገው ልጅ እንዴት ብሎ ነው እሷን የሚያስተምረው? እሷን አዲስ ሰለምቴ ልጅ አስተምሮ ወደ እስልምና ሊያስገባት አላህ ይሄደው እውነት ከሆነ አላህ እውነት ያደርግለት። ግን እሱ ለራሱ መማር የሚያስፈልገው ሲጀመር ሀ ብሎ ዩቱብ ከጀመረ እሱ አገር ከገባ ጀምሮ የሚሰራቸው ስራዎች እስልምናን የሚወክሉ ናቸው አይደሉም? የሚወክሉ አይደሉም። እኔ አንድ ጊዜ የሰራው ቪዲዮ አለ። ልብሱን አውልቆ ለወገናችን ብሎ ሲሮጥ እና ደግሞ መጀመሪያ ላይ ለአንድ ክርስቲያን ወገናችን የቀብር እንትን ማን ነው ሳጥን ሲሰጥ እምነታችን የማይፈቅዳቸውን ነገሮች ነው በአብዛኛው የሚሰራው ማለት ነው። እምነት የሚጻረኑ ነገሮች ነው የሚሰራው ተውፊቅ። ይህንን እየሰራ እሱ ነው እንዴ አሁን ይችን ልጅ አስተምሮ እንደገና ወደ እስልምና የሚያስገባት? ላ አንድ ሰው ወደ እምነቱ ሲገባ በእምነቱ አምኖበት መሆን ይገባል። አንብቦ አጥንቶ ክርስቲያንም ከሆነ ወደ እስልምና የሚገባው ስለ እስልምና አቃ ተረድታ መሆን አለበት። ሙስሊምም ከሆነ ወደ ክርስትና የሚገባው ስለ ክርስትና አንብቦ አጥንቶ መሆን አለበት እንጂ በጊዜው ፍቅር ተናፍሶ ለሴት ብሎ ለወንድ ብሎ በጣም አያስጠላም? አይከብድም? ግን እምነትና ፍቅርን ለምን ታገናኙታላችሁ? አልደበራችሁም? ሚዲያ ላይ እየተላላሰ ወጣ። እስልምና በእኛ ጋር ፍቅር የሚባል ነገር አለ እንዴ? በጣም የምወዳት ላው ላይ ተጠምጥማ ፍቅረኛዬ ኒካ እንኳ ያላ ሚስቴ ናት አላለም። እየተሻሹ ምናምን ነገር prank ነው ማለት አንችልም። ይሄንን እንዴት እየተሻሸ prank ነው ማለት እንችላለን? በጣም የሚያስጠላና የሚዘገንን ስራ ናቸው ብዙ ጊዜ የሚሰራቸው። አሁን ደግሞ ይባስ ብሎ ተቃራኒ እምነት ጋር ፍቅር ጀምሮ መጣ ማለት ነው። አንዳንድ እህቶች አላቸው ሙስሊሞች ደግሞ ተውፊቅ ብዙ እህቶች ይወዱታል፣ ብዙ እህቶች ያፈቅሩታል። ስለዚህ እየደወሉ በእርዳታው ምክንያት ስልክ ቁጥሩን share አድርጎ ነበረ እና ስለዚህ እየደወሉ እናግባህ፣ መኪና እንግዛለህ፣ እንዲህ እናደርግልህ እያሉ ይረብሹታል። ብዙ ልጆች እናንተ ለዛ ፈልጋችሁት ነው እንጂ ለተውፊቅ አዝናችሁ አይደለም የምትሉም አላችሁ። እኔ የምላችሁ ለተውፊቅ ከማን ይበልጣል? እሱ ማን ነው? ምንድን ነው? ታካብዱታላችሁ እንዴ? ምን ሚዲያ ላይ ወጥቶ ስለተላላጠ ሚዲያ ላይ አንድ ሰሞን ወገኖችን ረድቷል። አዎን ረድቷል። ስራውንን በስራው እናመሰግነዋለን። ለሰውም ብሎም አይደለም የሰራው ለአንድ ፈጣሪ ብሎ ነው። ፈጣሪ ጀዛውን ይክፈለው። ግን አንድ ሰው የሆነ ነገር ሰራሁ ብሎ ወይም የሆነ ሚዲያ ላይ ወጣሁ ብሎ ሰው ያየኛል ብሎ መጥፎ ነገር ሲሰራ ግን አይናችንን አፍጠን ማየት የለብንም። ስህተቱን መናገር አለብን።
ሲቀጥል ደግሞ ሊቶፊቅ ከማንም የበለጠ ሰው አይደለም፣ እንደ ማንኛውም ሰው ነው ማለት ነው። ስንት በዲን ዲናቸው ጠንካራ የሆኑ አህላቃቸው ማሻአላ የሆኑ እኮ ወንድሞች አሉ ብዙ ሚዲያ ላይ ያልወጡ የምናውቃቸው ማለት ነው። እሱ ከእነሱ እኮ አይበልጥም። አንድ ትክክለኛ እምነተኛ የሆነን ሰው ማንም ሊወደው ይችላል፣ ማንም ሊያፈቅረው ይችላል። ግን ሚዲያ ላይ ወጥቶ እሱ እንደዚህ ስለተላላጠ ምን ስላለ ሴቶች ያፈቅሩታል ማለት ግን አንችልም። ምን ሚዲያ ላይ comment ላይ ገብታ እወድሃለሁኝ አፈቅርሃለሁ ያለችው ሁላ እኮ ከልቧ የምትወደው ወይም ከልቧ የምታፈቅር ሴት አይደለችም ሲጀምር ማለት ነው። አላህን ፍሩ እናንተ ለራሳችሁ ማለት ነው። Comment ስር እየገባችሁ እናንተ ስለምትፈልጉት እናንተ አንድ ሰው አሁን ሊቶፊቅ ሙስሊም ነው። ሙስሊም እስከሆነ ድረስ ማንኛውም ሙስሊም እሱን ስህተት ላይ እያለ ያየው ሰው ሁሉ ሊመክረው ይገባል፣ ግዴታችን ስለሆነ ማለት ነው። ምክንያቱም አንድ ሰው ወደ ስህተት ከትክክለኛው መንገድ ወደ ስህተት ሲገባ ተመለስ የማለት ግዴታ አለብን። ያ ሰው መቀበል ያለ መቀበል የራሱ ጉዳይ ነው። ጀዛውን ከእሱ ራሱ ካላህ ነው የሚያገኘውና ማለት ነው። ምክንያቱም ጥፋተኛ ስለሆነ አንድ ሰው ራሱ ነው የሚቀጣበት እንጂ እሱ ባጠፋው ጥፋት እኔ አልቀጣበትም። ሲቀጥልም ደግሞ እነዚህ ልጆች ቢጋቡ ራሱ በተቃራኒ እምነቱ ነው የሚወልዷቸው ልጆች በማንኛው እምነት ነው የሚያድጉት። መቼም ሕፃን ላይ ሲወለድ ባደጉበት እምነት ሳንጠው በእምነታቸው ተምረው ክርስቲያንም ከሆነ በክርስትና እስልምናም ከሆነ በእስልምና ከህፃንነታቸው ጀምረው በሃይማኖታቸው እንዲጠነክሩ የተለያዩ ነገሮችን እናስተምራቸዋለን። እነሱ በማንኛው ነው የሚያስተምሯቸው ነው? አንድና አንድ አንድ ተከፋፍለው አንድ በአንደኛቸው እምነት አንድ ልጅ በአንደኛቸው እምነት ሊያሳድጉና ሊያስተምሩ በጣም ነው የሚያስጠላውና የሚያሳዝነው ማለት ነው። የማንኛውም እምነት ተከታይ የሆነ ይህንን ልንደግፍ አይገባም። ክርስትና የሚሆን እስልምና መደገፍ የለብንም። መብሩክም የምትሉም አላችሁ። ለምኑ ነው የምትባርኩለት? ገደል ስለገባ? አንድ ሰው መልካም ነገር ስለሰራ እኮ ያ መልካም ነገር ውስጥ ከመጨረሻ ከመጥፎ ነገር ያወጣዋል ማለት አንችልም። የሰራው መልካም ነገር ገደል እየከተተ ነው እንጂ ያለው ተውፊቅ ማለት ነው። በጣም ነው የሚያሳዝነው ወላሂ። أعوذ بالله من الشيطان፣ أعوذ بالله من الشيطان። ጭራሽ እምብርቷን የተገላለጠ ሲጋር እየተላላሰ አንድ ሙስሊም ወንድ ሚዲያ ላይ መውጣት በጣም ነው የሚያስጠላው፣ በጣም ነው የሚደብረው። ምግብ ቤት ላይ ገብተው ደግሞ ሆነ ቪዲዮ ተለቋል። ምግቡን አብረው ነው ያዘዙት፣ ቋንጣ ፍርፍር ምናምን ምናምን እየተባለ ማለት ነው። እህታችን እንደምታዋት መስቀል ለብሳለች፣ እሱም ሙስሊም ነው። ምግቡ ከተጠለበ በኋላ ግን እኔ እናንተ ቤዛ ነው የምበላው እምንበላው እየተባባሉ ይጠቃቀሳሉ። እኛ ስጋውንም በላኸው ቤዛውንም በላኸው የምታገኘው የከፈርከው ራስህ ብትከፍርም ኃጢአተኛው ራስህ መጥፎን ብትሰራም መልካምን ብትሰራም አጅሩ ለራስህ እንጂ ለማንም አይደለም። ለሚዲያ ላይ ብቻ እንደዚህ እያወራን ውስጣችን የምንደብቀው ከውስጥ የምናደርገውን ከኋላችን የምናደርገውን ነገር አላህ ነው የሚያይብን። ስለዚህ ለምን ለፈጣሪያችን ብለን የሆነ ነገር መልካም ነገር አንሰራም? ለሰዎች ብቻ ነው እንደኛ የምንኖረው። በጣም ነው የሚደብረው፣ እውነት በጣም ነው የሚያሳዝነው። አንድ ወንድ አንድ أعوذ بالله من الشيطان በጣም እኔ እንጃ። እኔ ኢትዮጵያ ከገባ ወዲህ እሱ ልጅ የሚሰራቸው ስራዎች በጣም የሚያስጠሉ ናቸው ብዙዎቹ ማለት ነው። ምክንያቱም እምነትን የሚወክሉ አይደሉም፣ እምነትን የሚጻረኑ የሚጋጩ ነገሮች ስለሆኑ አሁን ደግሞ የይባስ ይባስ ብሎ እንደዚህ ሆኖ ሲመጣ በጣም ያስጠላል። አሰልማት አለው ምን እላት አለው። ሲጀምር ሀብላችሁ ስትጀምሩ የማንኛውም እምነት ተከታይ ስትሆኑ እስኪ እምነታችሁን አፍቅሩ መጀመሪያ ሰው ከማፍቀራችሁ በፊት ማለት ነው። ለእምነታችሁ ፍቅር፣ ለሃይማኖታችሁ ፍቅር ይኖራችሁ። ሃይማኖታችሁን እምነታችሁን አስቀድሙ። ሚዲያ ላይ እንደዚህ እየተላላጡ እንደዚህ ሆኖ መውጣት እኮ ብርቅ አይደለም፣ ምንም አይደለም። እና እንደዚህ አይነት ነገሮችን መደገፍ የለብንም። አንደግፍ እንደዚህ አይነት ነገሮችን። አንድ ሰው መብቱ ነው ሊያደርግ ይችላል፣ ሊሳሳትም ይችላል። ግን እንደዚህ አይነት ነገሮች የማንኛውም እምነት ተከታይ መደገፍ የለበትም። የሚያሳዝኑ ነገሮች፣ ሰውን የሚጎዱ ነገሮች፣ እምነትን የሚጻረኑ ነገሮች ለምን ትደግፋላችሁ? የእውነት በጣም ነው የሚያሳዝነው ማለት ነው። በሁለት እምነቱ ነው እንደዚህ ፍቅር መጀመር። ሊጋቡ ነው፣ በፍቅር ብቻ ዝም ብለው ሊኖሩ ነው፣ ልጅ ሊወልዱ ነው። በጣም ነው የሚያሳዝነው። እኔ أعوذ بالله من الشيطان يا ربي በእስልምና እንደተወለድኩ በእስልምና ይግደለኝ። አላህ መጨረሻችንን ያሳምርልን የሁላችንንም። አላህ ልቦና ይስጠን። ለማንኛውም በያላችሁበት ሰላማችሁ ይብዛልኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።